ከመጻሕፍት ዓለም።
ህሊና ሲታወር፣ Beyond Pardon። ደራሲ በርታ ክሌ፣ ትርጉም ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁን። ክፍል 11።
ከግማሽ ሰዓት በኋላ አሁንም እንደተጣበቁ ናቸው። አሁን ግን ከቤቱ ወጣ ብለው ከፏፏቴ አጠገብ ነው የቆሙት። ከፏፏቴው የሚረጨው ውሃ ገላቸውን ቢያርሰውም አልተሰማቸውም። ግቢው በአበባ ያጌጠ ስለነበረ መዓዛው ያውዳል። አቋቋማቸውና የግቢው ማማር እንደ ሙዚቃና ውበት ስሜትን የሚመስል ስለነበረ የማሰብ ችሎታቸውን ቀንሶባቸዋል። ለዚህም ነበረ እንደዚያ ሲጠፉ ሰው ምን ይለናል ብለው ለማሰብ ያልቻሉት። ከዚያ ግድግዳ አጠገብ ለምን ያህል ጊዜ ነው የቆምከው? ስትል ጠየቀችው። ብዙም አልቆየሁም ሲል መለሰላት። በአጋጣሚና በዕጣ ክፍል ታምናለህ? አንዳንዴ አላት። ለረጅም ጊዜ እፈልገው የነበረውን ነገር አግኝቻለሁ በሚል ዓይን ተመለከተችው፣ አየችው፣ አፈጠጠችበት። እይቷ ልቡን ሰለበው። ወደዚህ ስመጣ አለች፣ ሰራተኛዬ ያለ ውዴታዬ አሁን ያጌጥኩባቸውን ጌጣጌጦች እንዳደርግ ለመነችኝ። እኔ ለማድረግ የፈለግኩት እንኳ ሌላ ነበረ። አንደኛው የአንገት ጌጥ ላጠልቀው ስል ከእጄ ተፈትልኮ በመውደቁ ከላዩ ላይ የነበሩ የከበሩ ፈርጦች ተሰበሩ። በዚህ ጊዜ ሰራተኛ በአጉል እምነት የተጠመደች በመሆኗ አሟረተችብኝ። ውይ ብላ ከጮኸች በኋላ እመቤቴ፣ ይሄ የመጥፎ አጋጣሚ ምልክት ስለሆነ ከግብዣው ቦታ ቢቀሩ ስትል ምክር ለገሰችኝ። እኔ ይህን ጊዜ ሳኩባት። በፈቀድኩት ጎዳና መሄድና ልቤ የፈቀደውን መፈጸም ነዋ፣ ምን ይመጣል ብዬ አፌዝኩባት። ሌላውን የአልማዝ ጌጥ አምጥታ እንድታደርግልኝ አዘዝኳት። አሁንም ጌጡን ጠበቅ አድርጋ ስታስተካክለው ከላዩ ላይ አንድ ነገር ተሸረፈ። ከት ብዬ ሳኩ። ሰራተኛዬ እንደገና ድምጿን ከፍ አድርጋ ተናገረች። እረ ተው አይሆንም፣ እኔ አላማረኝም። እመቤቴ የመጥፎ አጋጣሚ ምልክት ስለሆነ ዛሬ ከግብዣ ቦታ ባይሄዱ ስትል መከረችኝ። ከክፍሌ ወጥቼ ደረጃ ስወርድ ከባለቤቴ ጋር ተገናኘን። ልክ እሱ ብቅ ሲል መብራት ከነበረበት ስለደረስኩ የመብራቱ ጨረር ካጠለቅኩት አልማዝ ላይ በማረፉ በጣም ተንጸባረቀ። ባለቤቴ ሳቅ አለ። እንደ ፀሐይ ነው የምታበሪው፣ ብርሃኑ መልካም ዕድል ይዞልሽ ይመጣል ሲል ተናገረኝ። እና አሁን ከሁለቱ የማንኛቸው ትንቢት የተፈጸመ ይመስልሃል?
የባለቤትሽ እንደሆነ ተስፋ አድርጋለሁ አላት። ክፉ ነገር ይደርሳል ብዬ ለማሰብ አልፈልግም። ማለቴ ሰራተኛሽ እንዳለችው።
እኔ በዕጣ ፋንታ አምናለሁ
አለች የሊኗ እመቤት።
ከዚህ ግብዣ ቦታ አንድ ነገር እንደሚሆን በልቤ እመኝ ነበረ።
ታዲያ አሁን የደረሰ ነገር አለ ሲል ጠየቃት።
አዎ ደርሷል
አለችው አይኗን እየሰበረች።
አዎ ሆኗል። ካንተ ጋር ተገናኘሁ።
ምሽቱ ላንቺ እጅግ የተለየ ምሽት እንደሆነ አድርገሽ ነው የምትናገሪው።
ላንተስ?
ብላ አክርራ ከጠየቀችው በኋላ በተለመደው የማንኛውንም ወንድ ልብ በሚያሸፍት ዓይን አየችው። እይታው ልቧ የተማረከለት ለመሆኑ በጉልህ ያሳያል። ምን ብሎ እንደሚመልስላት ግራ ገባው። ለኔም የተለየ ምሽት እንደሆነ አውቃለሁ አላት እየተደናበረ። ለምን እንደዚያ አጥብቃ እንደጠየቀችው ለማወቅ ፈልጎ ጥያቄውን ለመጠየቅ ከምላሱ ጫፍ አድርሶ ይመልሰዋል። ሰር ሊዮኔል በመሰረቱ ክፉ ሰው አይደለም። መቼስ የማንም ሰው ውለታ መረሳት ስለሌለበት ከንቱና በዋል ፈሰስ አይነት ሰው ነበር ብሎ ለማጠቃለል አይቻልም። ለቆንጆዋ ሚስቱ ታማኝና የፈለገችውን ሁሉ የሚፈጽምላት እውነተኛ ባል ነበረ። ይህቺ ምስኪን ቆንጆ ሴት በሐሳብ ቀርጻ የምትፈልገው ሰው እኔ እሆናለሁ ብሎ አላመነም። ደግሞም እንዲህ ያለው ቅጽበታዊ ነገር ያለ ማስጠንቀቂያ ሊሆን የሚችል ነው ብሎ አላሰበም። በዚያን ሰዓት ይህ ይደርሳል ብሎ ቢጠረጥር መለሎ የመሰሉትን ጣቶቿን ስሞ ወዲያው ይሰናበት ነበር። ግን አላደረገውም። ሱሪ የታጠቀ ሁሉ ሊያልፋት የማይችል ቆንጆ ሆና ነው ያገኛት። አንድ አይነት አፍዝዛ ደንግዝ ያለባት አይነት ሴት ስለነበረችም አፈዘዘችው። ከሷ ህቅ ህቅ ያዝ ለቀቅ የሚያደርግ ፍቅር ይይዘኛል ብሎ ያላሰበው ነው። የተቀባችው ሽቶ ተጠጉኝ ተጠጉኝ የሚል የስበት ኃይል አለው። በመጀመሪያው ቀን ምሽት ለስለስ ያለ ሙዚቃ ሲንቆረቆር፣ ደብዘዝ ያለው መብራት የፈዘዘ ብርሃን ሲረጭና ሽቶዋ ልብን ሰንጥቆ ገብቶ ሲያውድ እንኳን የቆመን የተኛንም ይቀሰቅሳል፣ ያስጎመዣል። የፍቅር ረሃብ የተጠማው ነፍሷ ተፈትልኮ ወጣና ሰር ሊዮኔልን አነቀው። የመጀመሪያ ፍቅሯ በመሆኑ ከባድ ጉልበት ነበረው። ይህም ኃይል ሰር ሊዮኔልን በዓለም ላይ ያለውን ነገር ሁሉ ለመጀመሪያ ጊዜ አስረሳው። ከቪቫን ውበት በስተቀር ሌላ የሚያየው ነገር አልነበረም። በውበቷ ሰከረ፣ ጠነበዘ።
ሙዚቃው እንደገና ተጀመረ። ለመደነስ ይችሉ እንደሆነ በተራው ሰር ሊዮኔል ጠየቃት። ወደ መደነሻው መድረክ ተያይዘው ሄዱ። የስሜት ጉም የወጣቷን እመቤት ልብ ስለጋረደው እሷ በበኩሏ ሌላ ነገር የማየት አቅሟ ደከመ። በጨለማ ብርሃን ልብ ከሸፈተለት ሰው ጋር ለስለስ ያለ ሙዚቃ እየሰሙ መደነስ ምን አይነት ስሜት እንደሚፈጥር ያደረገው ነው የሚያውቀው። መልከ መልካም ወንድ ወገቧን ጥርቅም አድርጎ ይዞ ቁልቁል እያየ ቪቫንን ያስደንሳታል። ውስጥ ውስጡን በደስታ ላይ ላዩን በፈገግታ ተሞልታለች። ምንድነው የምትሰሪው ብሎ የገሰጻት መልአክ ወይም አይዞሽ በርቺ እያለ የሚያበረታታት ሰይጣን አልነበረም። ያ ወለል ብሎ የመጣው ደስታ ቀስ እያለ ሐዘንና መርዶ ይዞ ይመጣ ጀመረ። ወደ ውጪ ወጣ ብላ ከዋክብትን እስካየች ድረስ በስሜት ተውጣ ስለነበረ ምንም ነገር አልታያትም። መኪና ከበራፍ ቆሞ በተመለከተች ጊዜ ብቻ ነበረ ሁሉም ነገር የታወሳት። ለካስ የሰው ሚስት ናት። ሰር ሊዮኔል እጇን ደግፎ ከመኪና ውስጥ ሊያስገባት ይጠብቃል። ደህና እደሪ አለ በእርጋታ። ደህና እደሪ የሊኖዋ እመቤት።
እመት ቤሪ ለነገ ግብዣ ጠርታሃለች ወይስ አልጠራችህም? ከጠራችህ ትመጣለህ?
ስትል ጠየቀችው። አዎ ተጋብዣለሁ ብሎ መለሰላት እንጂ እመት ቤሪ ማን እንደሆነች አያውቅም። ግን ማን እንደሆነች ፈልፍሎ ሊያወጣ እንደሚችል ልቦናው ይገነዘባል።
እንግዲያውማ ከዚያ እንገናኛለን። ግብዣው የሚደረገው ከአትክልት ስፍራ ስለሆነ ጥሩ አጋጣሚ ይሆናል። እኔ እንደሆነ ቤት ውስጥ ከሚደረግ ግብዣ የአትክልት ቦታ ግብዣ ነው በጣም ደስ የሚለኝ። እመት ቤሪ ደግሞ በጣም ተግባቢ ሰው ናት። ደህና እደር።
ከሚያስፈልገው በላይ እጇን ይዞ ቀረ። ያንን ቆንጆ ፊት እንደገና አየው። እነዚያ ትላልቅና የጠሩ አይኖች ከወዲያ ወዲህ እየተንከባለሉ የነገሩት ታሪክ አለ። ታሪኩ ምን ይሆን? እግዜር ይወቅ። ወደ ግብዣው ቤት አልተመለሰም። ልቡ በኃይል ይመታል። ሰውነቱ ውስጥ የሚገኝ እያንዳንዱ ስር በደስታ የፈካና የደነደነ መሰለው። የተጠናወተውን ሲቃ ለማስወጣት የሚችል ይመስል ራሱን በኃይል ነቀነቀው። ግን አፍዝዛ ደንግዛ አስታቅፋው ስለሄደች ሊያስወጣው አልቻለም። ከጠራ ሰማይ ላይ የሚብለጨለጩ ከዋክብት አይኖቿን አስታወሱት። አይ ውበት፣
አይ አፈጣጠር፣ እንከን የማይወጣለት ገላ።
የአማልክት ከንፈር ወይስ የሰው? ታዲያ ይቺ ሁሉንም አሟልቶ የሰጣት ሴት ምን እንደዚያ አደረጋት? ምን ነው ተቅበጠበጠችሳ?
ከሰር ሊዮኔል አእምሮ ውስጥ የሚላወስ ሐሳብ ነበረ። የት እንደሚኖር ጠይቀዋለች። ቤቱ የት እንደሚገኝ ነግሯታል። ጊዜያዊ ቤቱ አፓርታማ ውስጥ ስለነበረ ወንደላጤ መስሏታል።
ከባለ አንድ ክፍል አፓርታማ ውስጥ መኖር አይደብርም?
ስትል በጠየቀችው ጊዜ እንደማይደብር አስረድቷታል። እንዲያውም ብዙ ወንዶች እንደሚደሰቱበት ገልጾላታል።
እየተመላለስክ እንድትጠይቀኝ
ስትል አደራ ጥላበታለች። ከቤቷ እንዲመጣም የጋበዘችው ከቪላ ቤቱ ውስጥ መኖር ምን ያህል እንደሚጥም ለማሳየት ነበረ።
ቋሚ መኖሪያ የሚገኘው ደንወልድ ከተባለ ስፍራ ነው አይደል?
አለች አብራው እያወጉ ሳሉ።
እንዴት ደስ የሚል ስም ነው!
ሰር ሊዮኔል ደንወልድ ከሚገኘው ቤቱ ውስጥ ቆንጆ ሚስትና ውብ የሆኑ ልጆች እንዳሉበት መንገር እንደነበረበት ከጭንቅላቱ ውስጥ አልገባም። ቪቫን ማጣፊያው እስካጠራት ድረስ ይህን አላወቀችም።
የዶንወልዱ ሰር ሊዮኔል ራይደል
ስትል ስሙን በድጋሚ ጠራች።
እስከ ዛሬ ከሰማኋቸው ስሞች ሁሉ ከዚህኛው ይበልጥ ያስደስተኝ የለም
ስትል አሞካሸችው። ሰር ሊዮኔል በቀጥታ ወደ አፓርታማው ሄደ። በዕለቱ ያጋጠመውን ከቤቱ ደርሶ ብቻውን ሆኖ ለማሰላሰል ቸኩሏል። ከክፍሉ እንደደረሰም ለሚስቱ የሚላክ ረጅም ደብዳቤ ጻፈ። ያን ዕለት ደስ ብሎት ነው ያደረው። እመቤት ሊን ግን ወደ ቤቷ የሄደችው ሌሊቱን በቅዠት ለማሳለፍ ነበረ። ቅዠቷ የሚጣፍጥ ቢሆንም በውስጡ ኃጢአት ነበረበት። ሰው አቅፎ ሰው ማለም። ሴቶች ራሳቸውን በቀላሉ የማታለል ጥበብ አላቸው። ቢሆንም አንዲት ሴት የሰው ሚስት ሆና ሳለ በሌላ ወንድ ለመደሰትና ራሷን አሳልፋ ለመስጠት መዘጋጀት ወይም ስለሌላ ወንድ ማሰብ መጨነቅ ማለት እንቆቅልሽ እንጂ የጤና አይደለም። ሰር ሊዮኔልን በሕልሟ አየችው፣ ድምፁን ሰማችው። ማርማር የሚል ሕልም ነበረ። ከእንቅልፏ ስትነቃ በመኝቷ ጊዜ እንኳን ስላልተለያት ደስ አላት። ያ ቀን እንድትወድምበት የመጣ መጥፎ አጋጣሚ ነው ወይስ እንድትደሰትበት ፈጣሪ አስተካክሎ የቀየሰው ጥሩ አጋጣሚ ነው? ደጋግማ ራሷን የጠየቀችው ጥያቄ ነበረ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ።
እናመሰግናለን።